የሰው ልጅ እንደማይሆን የለም። መቼም ኢትዮጵያ ውስጥ 86 ብሔር ብሔረሰቦች አሉ። ታዲያ በጦርነቱ በምናምኑ ሲባል እንግዲህ ዘመቻ አለ። ኤርትራ እንግዲህ ትግራይ፣ እንግዲህ አማራ ክልል የተለያዩ እንትኖች አሉና ያ ጦርነት በሚካሄደው ጊዜ እንግዲህ የዚች የልጅ አባት ጠፍቶ ሊሆን ይችላል ዘመቻ ሄዶ። ስለዚህ ሩታ ይችሊ ግን እህትሽ ናት ብዬ እኔም እየተጠራጠርኩ እና ካሜራማኔን ግን ስጠይቀው ምንድን ነው ያለኝ? አይ ዜዶ፣ ሩታ እኮ ብዙውን ጊዜ አዲስ አበባ ነው የ family ዎቿ ሲለኝ ትንሽ ነገሮችን ነግሮኛል ማለት ነው። ግን እኔ እዚህ ጋር እንትን ማለት አልፈልግም። ሩታ አንድ ቀን ሁሉንም ነገር በግልጽ ስለምትናገር ማለት ነውና እባክሽ ሩታ እስኪ መልስ ስጭበት፣ እስኪ ካንቺ አንደበት እንስማ። እንዴት ነው እህት አለችሽ? አንቺስ እውነተኛ አባት የሚባለውስ ነገር እንዴት ነው? እስኪ ይሄንን ነገር በ comment ወይም በቪዲዮ ሰርተሽ አስተያየት ስጪ እላለሁኝ ማለት ነው። እና ዛሬ እንግዲህ ቲክቶኩን ማነጋገሪያ ያደረገውና እንዲሁም ብዙዎቹን ልባቸውን የሰበረው ዛሬም በአብርሃም ላይ ተጽዕኖ እየተፈጠረና እንዲሁም በሩታም ላይ ነው። ምክንያቱም ሩታና አብርሃም ሁልጊዜ ድራማ የሚሰሩት እምነታቸው ምንድን ነው? እምነታቸው ምንድን ነው? እምነት የግል ነው፣ አገሬ ጋራ ነው ይባላል። ታዲያ የሩታና የአብርሃም እምነት ምንድን ነው ሲሉ አድናቂዎቻቸው ጥያቄዎቻቸውን እያቀረቡ ቢገኝም አብርሃምና ሩታ ብዙ ጊዜ ስናያቸው ዱባይም ላይ ሰርግ ሲያረጉ በጾም ሰዓት ነው። አሁንም ድራማም ሲሰሩ ብዙ ጊዜ በጾም ሰዓት ነው። ስለዚህ እምነታችን ይከበር፣ እኛ በእምነት አንቀልድም ሲሉ የቲክታከሮች እስከዛሬ ለሰራነው ሁሉ ፈጣሪ ይቅር ይበለን። ስለዚህ ሙስሊም ክርስቲያኑ ይሄንን ነገር ችላ ሊልበት አይገባም። አብርሃምና ሩታ ምላሻቸውን ያቅርቡልን ሲሉ ቲክቶከሮች መናገራቸው ተሰማ። በጣም ያሳዝናል። የአብርሃም እምነት እንደምናየው እንግዲህ መስቀል ለብሶ ነው። የሩታም እምነት እንደምታዋት መስቀል ለብሳ ነው። ያ ማለት ታዲያ ሩታ ክርስቲያን ናት፣ አብርሃም ክርስቲያን ነው ማለት አይደለም። የሰው ልጅ ጴንጤም ይሁን ክርስቲያንም ይሁን መስቀል ያደርጋል መሰለኝ ልባቸው ካመነበት። አንዳንድ እህቶቻችን እንደውም ሲሉ ሰማለሁ፣ ብዙ ጊዜ መስቀል ኃይላችን ነው ሲሉ ሰማለሁ። ስለዚህ አብርሃም ጴንጤ ነው ብዙዎቹ ይላሉና ሩታም እንደዛው ጴንጤ ናት ይላሉ። የሰው ልጅ ይቅርታ አድርጉልኝና ሰው በእምነቱ ሳይሆን የሚለካው በአንደበቱ ነው። ሰው በማንነቱ ነው የሚለካው። ስለዚህ እኔ የአብርሃምና የሩታ እምነት ምንድን ነው የሚለው እኔ ምንም አያሳስበኝም። ምክንያቱም እምነታቸውን መናገርም አለመናገርም መብታቸው ነው። ይሄንን ማንም የሚያስገድዳቸው የለም። ብቻ የሚሰሩትን ነገር ያስተካክሉ እንጂ እኛ ከነሱ ኃጢአት ውስጥ እንውጣ ካልን ዝም ማለትን መምረጥ እንችላለን። እነሱ ግድ ቪዲዮዋችንን እውልን አላሉም። እንደ እውነታው ከሆነ እኛ ወደን ፈቅደን እስካየንላቸው ድረስ ግን እንደ ሚዲያ ሰው እምነታቸው ምንድን ነው ተብሎ እስከ ዛሬ 2 ዓመት ከምናምን ሆናችሁ እምነታቸው ምንድን ነው ሳትሉ ዛሬ እንዴት እምነታቸውን ልትጠይቁ ቻላችሁ? ይሄ የኔም ጥያቄ ነው። እኔ አብርሃም እምነቱ የፈለገውን ነገር ያምልክ፣ የሚያገባኝ ነገር የለም። ሩታ የፈለገችውን ነገር ታምልክ፣ የሚያገባኝ ነገር የለም። ግን ትናንት ከትናንትና ወደ አብርሃም ቲክቶክ ላይ መጥቶ እንደዛ የጠየቃችሁትን መልስ ሳይመልስላችሁ ዛሬ ደግሞ ስለ እምነትህ ምንድን ነው ብትሉት እምነቱን ሊመልስላችሁ አይችልም። እኔ እውነትን ነው የምነግራችሁ። ስለዚህ እህቶቼ ብዙ ጥያቄዎች የሚጠየቁ አሉ። ግን የሰው ልጅ በጾም ጊዜ አይሰራም። እሱ ራሱ ሕሊናው ፈቅዶ ወዶ ይሄ እምነቴ አይፈቅድም ብሎ አለመስራት እኮ የራሱ እንትን ነው። ራሱ ህሊና የለውም እንዴ? ህሊና አለው። ሩታ ህሊና የላትም? ህሊና አላት። ስለዚህ ሁለቱ እንዴት ይሄን ሳያስቡ እኛ እንዴት እንጠይቃለን? እና ዜድ እምነታቸውስ ምንድን ነው ላላችሁ በውስጥ ማለት ነው። እኔ ምንም እማቀው ታሪክ የለኝም። ከካሜራማኔ እምነታቸው ሩታና አብርሃም ምንድን ናቸው ስል ዜዶዬ መስቀል አድርገ የለም ወይ ያው ክርስቲያን ናቸዋን የተባልኩት ማለት ነው። ክርስቲያን ናቸው እምነታቸው ተብያለሁ። እናንተ ግን ያንን እንግዲህ አስተያየት እየሰጣችሁ ነው፣ መብታችሁን አስተያየት መስጠት ግን ቢሆንም ግን ይሄ ባይጠየቅ በእምነት ውስጥ ባትገቡ እንደኔ መልካም ነው። እንዴ ሰው የፈለገውን ነገር መሆን ይችላል። ደግሞ ቪዲዮ በጾም ውስጥ ቪዲዮ ሲሰሩ እናንተ አለማየት መብታችሁ እኮ ነው። እናንተ የቤተ ክርስቲያንን ነገር ማስተላለፍ መብታችሁ ነው። የሙስሊምን ነገር ማስተላለፍ መብታችሁ ነው። እኛ ራሳችን ሄደን like share እያደረግናቸው ምን ያድርጉ እነሱ?
እንዴ የፈለጉትን ነገር ራቁት እየተሆነ ይሰራል። ከተለያዩ ሴቶች ጋር እየተሳሳሙ ይመጣሉ። በቃ ይሄ የዩቱብ ስራ ነው። ዩቱብ ደግሞ ይሄን ነው የሚፈልገው። እውነቴን ነው የምላችሁ። አብርሃም ከተለያዩ ሴቶች ጋር ባይመጣ ማንም ቪዲዮን check የሚያደርግለት የለም። 24 ሰዓት ከሩታ ጋር ቢመጣ አይለትም። ሩታም ከአብርሃም ጋር በመጣ ማንም ቪዲዮቿን አይላትም። ከተለያየ ሰው ጋር ሲሆን ነው idea ራሱ የሚፈጠረው ማለት ነው። ሀሳብ ለሀሳብ share የሚደራረጉት ከተለያየ ሰው ጋር ሲሆን ነው። እንዴ ሁልጊዜ ጤፍ እንጀራ የምትበላ ከሆነ ምንም በቃ ያንኑ ጤፍ እንጀራ ነው የምትፈልገው። ከበደ ቤት ጤፍ እንጀራ ብቻ ነው የሚበላው፣ ሌላ ምንም። ሽሮ ከሆነ የሚበላው ሽሮ ነው የሚበላው። ያ ነው ታሪክ የሚወራልን። ስለዚህ እነሱ ደግሞ ከተለያየ ሰው ጋር ሲመጡ ዝናቸውም እላይ ይወጣል ማለት ነው። እና እኔ ከተለያዩ ይሄ ባይሳሳሙ ምናምን ባያደርጉ ያንን ነገር እንጂ የማልገድፈው ሌላውን የፈለጉት ነገር ይስሩ። ምክንያቱም ለማደግ እስከሆነ ድረስ ዩቱብ የሚሰሩት እምነታቸው እኔ እንግዲህ ክርስቲያን ነው የተባልኩ ከካሜራማኔ አላቅም። እንግዲህ ያው ሁሉም ሰው ግልጽ ያወራል ማለት አይደለም፣ ግን እምነታቸው ሊያሳስበን አይገባም። ጥያቄ ደግሞ ካላችሁ እህት ወንድሞቼ በ comment አስቀምጡልኝ። እኔ የተሰማኝን ነው፣ የእናንተ የተሰማችሁን ሀሳብ ባላቅም እኔ እንደተሰማኝ ግን እምነታቸው የፈለጉትን ነገር የሆኑ የመስራት መብት አላቸው። ጾም በሚባለው ነገር ደግሞ እነሱ ሕሊናቸውን ካልወቀሳቸው የፈለጉትን ነገር ይስሩ። አብርሃምና ሩታ ላይ ሲሆን ነው ሁሉም ነገር የሚገን ነው። እስኪ ሌላው ሲሰራ እኮ ማንንም ተናግረን አናቅም። ሌላው እኮ ይሰራል አይደለ? በጾም በምን ይሰራል፣ ግን ሌሎቹን አንናገርም። ይሄ ግን ለእኔም ጥያቄ ነው የሆነብኝ።